በመዲናዋ በሶስት ቡድን ተደራጅተው ወንጀል ሲፈጽሙ የነበሩ ተጠርጣሪዎች በቁጥጥር ስር ውለዋል። በአዲስ አበባ ከተማ በሶስት ቡድን ተደራጅተው ከባድ ወንጀሎችን ሲፈጽሙ የነበሩ ተጠርጣሪዎች በቁጥጥር ስር ውለው የክስ መዝገብ እየተዘጋጀባቸው ነው። የአዲስ አበባ ፖሊስ ኮሚሽን ዛሬ በሰጠው መግለጫ በከተማዋ የሚፈጸሙ ወንጀሎችን ለመከላከል የተለያዩ ስራዎች ሲሰራ መቆየቱን አስታውቀዋል። የኮሚሽኑ የሕዝብ ግንኙነት ኃላፊ ኮማንደር ፋሲካ ፋንታ ፖሊስ በከተማዋ ወንጀልን ለመከላከል ባደረገው እንቅስቃሴ ተጠርጣሪዎቹን በቁጥጥር ስር መዋላቸው ገልጸዋል። ተጠርጣሪዎቹ በሶስት የተለያዩ ቡድኖች የተደራጁ ሲሆን በከተማዋ ሁለት ክፍለ ከተሞች በመዘዋወር ወንጀል መፈጸማቸውን አስረድተዋል። እስካሁን በተሰራ ስራም 17 ግለሰቦች በቁጥጥር ስር ሲውሉ ከእነርሱ ጋርም 7 ተሽከርካሪዎችን ጨምሮ 8 ሽጉጦች፣ የተለያዩ ተንቀሳቃሽ ስልኮችና የተለያዩ ወንጀል መፈጸሚያ መሳሪያዎች ተይዘዋል ነው ያሉት። አሁን ላይ በተጠርጣሪዎቹ ላይ ክስ መመዝገብ እየተዘጋጀ መሆኑንም ጠቅሰዋል። ኮማንደር ፋሲካ በመግለጫቸው ፖሊስ በመዲናዋ ወንጀልን ለመከላከል ውጤታማ ስራ መስራቱን ተናግረዋል። በዚህም በከተማዋ ይስተዋል የነበረውን ህገወጥ የገንዘብ ዝውውር እንዲቀዛቀዝ በማድረግ በኩልም የፖሊስ አባላት ውጤታማ ስራ ማከናወናቸውን ነው የተናገሩት። ከዚህ ጋር ተያይዞ በሂደቱ በቁጥጥር ስር የዋሉት አካላት ጉቦ በመስጠት ለማምለጥ ያደረጉት ጥረት የፖሊስ አባላቱ ባሳዩት የሙያ ስነ ምግባር አለመሳካቱን አንስተዋል። ከዚህ ባለፈም በመንገድ ትራፊክ ጥፋት የፈጸሙ 1969 አሽከርካሪዎች ጉቦ ለመስጠት ሞክረው በትራፊክ ፖሊሶች ሕግ አክባሪነት አልተሳካም ነው ያሉት። ከዚህ ባለፈ ግን አንዳንድ የፖሊስ አባላት በወንጀል ድርጊት ውስጥ ሲሳተፉ መገኘታቸውም ተጠቅሷል። ፖሊስ ኮሚሽኑን በ3 ወራት ጊዜ ውስጥ ከ412 በላይ ሽጉጦችና ከ22,000 በላይ ጥይቶችን በቁጥጥር ስር መዋሉን ኮማንደር ፋሲካም አስረድተዋል። በቀጣይም ፖሊስ ወንጀልን ለመከላከል በሚያደርገው ጥረት ውስጥ ህብረተሰቡ የሚያደርገውን ትብብር አጠናክሮ እንዲቀጥልም ጥሪያቸውን አቅርበዋል።